ተመልካች ወደሆነ ቦታ እየደወልን ነው። Prank የሚደረግ ሰው አለ። ስለዚህ prank ኡ በጣም ያበደ ነው። ስልኩ ከተነሳ ያው እንግዲህ ታያላችሁ።
ያላየሁት መስል ማላቅ መሰለሽ ወይም ያላየሁት መሰለሽ እንደምታደርጊው ሙሉ
ምን አደረኩ?
ልትከጂ ነው የምትሞክሪው አይደል?
መድኃኒዓለም ምን አድርጌ ነው?
ቆይ አንቺ የምታደርጊው ሁሉ ማላቅ መሰለሽ እንዴ?
ምን አደረኩ? ቆይ
በቃ ያደረግሽው ነገር ራሱ ታውቂዋለሽ።
ኧረ እኔ ምንም አላደረኩም።
ለምንድን ነው የማታደርጊው?
አንተ ልጅ ግን ስታናድድ አታስደንግጠኝ። እግዚአብሔር እኔ አታስደንግጠኝ፣ እውነቴን ነው።
እንደዚህ የደነገጠችው አይደል? ተመልካቾች፣ ያደረገችው ነገር ቢኖር ነው እንደዚህ የደነገጠችው አይደል?
ውይ ዘጠና ልብ የቶሽ ያለየው ተሸንፌያለሁ።
አንድ ወር፣ 2 ወር እስከ 3 ወር ጊዜ ብሰጥሽስ?
1 ሚሊዮን ብር እመቤቴን አላገኘም። እሱን እኔ ተሳፍሬ የምመጣበት ነው እኮ።
ለማንኛውም ሳርዬ prank እየተደረግሽ ነው። ቪዲዮ እየሰራን ነው። ቪዲዮም ላንቺ ነው። መሲና እኔ prank እያደረግነሽ ነው።
አለኝ አትይም አንቺ አዋርጅ።
አይ እኔ ለምን እዋሻለሁ እንዴ?
እሺ።
ተመልካች ወደሆነ ቦታ እየደወልን ነው። Prank የሚደረግ ሰው አለ። ስለዚህ prank ኡ በጣም ያበደ ነው። ስልኩ ከተነሳ ያው እንግዲህ ታያላችሁ ማለት ነው። Prank አትወድም፣
እንዳታለቅስብን ነው አሁን መጨረሻ ላይ ስንነግራት።
Prank አትወድም።
አይ አንቺ ልጅ አንሺው አንሺው
አታነሳም፣ አታነሳም።
አንሺው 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 አንሺው።
ተመልካቾቻችን ስልኩ አልተነሳም ማለት ነው። ወደ ሆነ ቦታ እየደወልን ነበረ። Prank የምናደርገው ሰው ነበረን። ያ prank የምናደርገው ሰው ደግሞ prank በጣም ነው የሚጠላው ወይም በጣም ነው የምጠላው እ?
ጨረስኩ።
እና
ቆይ አንቺ ግን ለምንድን ነው እንደዚህ የምትሆኚው? ለምንድን ነው እንደዚህ የምትሆኚው?
ሌላው prank አልሳካልህ ሲል ወደ እኔ መጣ።
ቆይ ለምንድን ነው እንደዚህ የምትሆኚው? እ?
ስልኳ አልነሳልህ ሲሉ እኔን ነው ይቅር።
እንደዛ የሚባል ነገር የለም። በእናትሽ ለምንድን ነው እንደዚህ የምትሆኚው?
ምን አደረኩ?
በቃ እያናደርሽ ነው። በቃ በቃ እያናደርሽ ነው።
ምን አድርጌ? ኧረ ያለመደብህም ስትቆጣ አምረብህ።
አሃ ቆይ እያናደርሽ ስትቆጣ አያምርብህም። ታዲያ በተደጋጋሚ ስታስቀይምኝ እኔ ምን ላድርግ?
ምን እያስቀየመ?
በቃ እያስቀየምሽ ነው።
የእውነት ግን
እና የእውነቴን ነው እንጂ ታዲያ እንደዚህ እንትን እልሻለሁ እንዴ?
መጡ አለ። እንዴት
ማለት እንዴት ትያለሽ? ያስቀየምሽውን አንቺ አታውቂውም እንዴ?
እኔ አላወኩም።
በቃ ዝም ብዬ እኔ ያላየው አይቼ ያላየሁ ስመስል ማላቅ መሰለሽ ወይም ያላየሁት መሰለሽ እንዴ የምታደርጊው ሙሉ?
ምን አደረኩ?
ልትከጂ ነው የምትሞክሪው አይደል?
መድኃኒዓለም ምን አድርጌ ነው?
ቆይ አንቺ የምታደርጊው ሁሉ ማላቅ መሰለሽ እንዴ?
ምን አደረኩ? ቆይ
በቃ ያደረግሽው ነገር ራሱ ታውቂዋለሽ።
ኧረ እኔ ምንም አላደረኩም።
ለምንድን ነው የማታደርጊው?
ምን አድርጌያለሁ?
ኧረ እባክሽ እኔን እንትን ልትይ ነው እንዴ? ሞኝ መስልሻለሁ እንዴ? እንደዚህ ዝም ብል የሆነ ዝም ብዬ ለፍቅራችን ብዬ ባሳልፍ ሞኝ መስልሻለሁ እንዴ? እ?
እኔ ያደረኩትን ነገር አላወኩም። ነገር እኔ ያደረኩት ነገር ያጠፋሁት ነገር እኔ አልታየኝም።
ለምንድን ነው የማታውቂው? ያደረግሽውን ነገር ለምንድን ነው የማታውቂው?
እንግዲህ
ለምንድን ነው የማይታይሽ? እኔ ሁሌ በቃ እኔ እንትን እያደረግሽ አይደል እንዴ ያለሽው?
ምን አደረኩ?
በቃ እኔ ባፍሽ የሆነ ትያለሽ፣ በቃ በውስጥሽ በቃ እኔን ማስቀየም ነው በቃ አንቺ ሁሌም የምታደርጊው ነገር ሁሉ።
እኔ ያደረኩት ነገር የለኝም።
ማለት
እና እኔ ምንም ያጠፋሁት ነገር እሺ ንገረኝ።
ለምንድን ነው ያላጠፋሽው? ብታጠፊ ሁሉ ጥፋት አይደለ?
ምን አጠፋሁ? በስመ አብ በል እስኪ በጤናህ ነው ግን ያፈር ብላ እሞይ አንተ የዳ አናድድ።
ምን አጥፍተሽ ነው እንደዚህ የተናደድሽው? እ?
ወይኔ ወደዛ ምን አድርጌ ምን ስሰራ ነበር አሰብኩኝ እራሱ። ወይኔ መድኃኒዓለም።
ሰው በመላ እንዲህ ነው የሚያዋጣው አይደል? ያጠፋሽው ቢሆን እኮ እንደዚህ ብዬ ብለሽ ትናገሪ ነበር።
ኧረ ምንም ያጠፋሁት ነገር የለኝም። ዛሬ ደግሞ አንተ ልጅ ግን ስታናድድ አታስደንግጠኝ እግዚአብሔር። እኔ።
አታስደንግጠኝ፣ እውነቴን ነው። እኔ አታስደንግጠኝ፣ ወይ እኔ አልፈልግም። በቃ።
ምንድን ነው? በምክንያት ነው የደነገጥሽው?
ምን ብዬ ነው? ምን አረኩ ብዬ?
ምን ያላደረግሽውን ነገር አላደረግሽ፣ ካደረግሽ ደግሞ አደረግሽ። በቃ።
ምንም አይደለም። እኔ እኮ ማለት እኔ ደግሞ ምን ስልኬንም ፈለኩ።
ያደረግሻት ነገርም አለ ማለት ነው እንደዚህ የደነገጥሽው አይደል? ተመልካቾች፣ ያደረገችው ነገር ቢኖር ነው እንደዚህ የደነገጠችው አይደል?
ውይ ልቤ ዶሽ ዶሽ ያለየው።
አሁን አንድ challenge አለኝ። እሺ፣ አንድ challenge አለኝ። አሁን በዚህ በአንዱ challenge አድርጌሻለሁ። አሁን ደግሞ በቀጣይ አንድ challenge አለኝ ለተመልካች። ተመልካች ያሸነፈውን ትሸልማላችሁ ማለት ነው። ያሸነፈ ይሸለማል ማለት ነው። ተመልካቾች፣ challenge ኡን ለመወጣት ትገጥሚያለሽ። ከተሸነፍሽ ደግሞ አንቺም የምትቀጪው ቅጣት ይኖራል። ቅጣት ትቀጫለሽ ማለት ነው። እኔ ካሸነፍኩ እኔ እቀጣለሁ ማለት ነው። ስለዚህ ቻለንጁ ይጀምራል። ተመልካቾች፣ challenge ኡን በደንብ ትከታተላላችሁ። ያሸነፈውን ትሸልማላችሁ ማለት ነው ተመልካቾች። ስለዚህ challenge ምን እንደሆነ ታውቂያለሽ? ለምሳሌ ትወና ነው። ቻለንጁ ትወና ነው። ያው በባለፈው ድራማችን ትወናሽ አሪፍ እንደነበረ አይተናል። ብዙ ሰዎችም አድንቀውሻል። የመጀመሪያ ትወናሽ ነው፣ ግን በጣም አሪፍ ነበረ። ስለዚህ አሁን የትወና ውድድር ነው የሚሆነው። ምንድን ነው? መሳቅና ማሳቅ ወይም ደግሞ ያለ መሳቅና ማሳቅ ውድድር ነው የሚሆነው። ለምሳሌ እኔ እንደዚህ ዝም እላለሁ፣ በተመልካቾች ዝም እላለሁ እንደዚህ፣ እሷ ታስቀኛለች ማለት ነው። የፈለገችውን ተናግራ የፈለገችውን ብላ ታስቀኛለች ማለት ነው። ከዛ ልክ እሷ ካሳቀችኝ እኔ ደግሞ እሷን ዙር፣ ሁለተኛ ዙር እኔ ደግሞ እሷን ለማሳቅ ጥረት አደርጋለሁ ማለት ነው። እሷ አስቃኝ እኔም ካሳቅኳት አንድ እንሆናለን፣ አንድ እኩል እንሆናለን ማለት ነው። ነገር ግን አንቺ ሳታስቂኝ እኔ አንቺን ካሳቅኩሽ አሸነፍኩሽ ማለት ነው። ተግባባን?
አንተ መች ትስቃለህ?
ተግባባን?
አንተ መች ትስቃለህ?
በቃ አሁን ወደ ጨዋታው እንሄዳለን። ማን ይጀምር?
አንተ።
ማን ይጀምር? የፈለግሽውን እየተናገርሽ በቃ ታስቂኛለሽ። እኔ በቃ እንደዚህ በተመልካች ፊት በቃ እንደዚህ ብዬ ዝም እላለሁ። ካሳቅሽኝ በቃ አሳቅሽኝ ነው በቃ። ከአንቺ እንጀምር።
እሺ።
እሺ።
በወሬ ነው ግን በመነካካት ምናምን አይደለም።
በቃ በወሬ ይሁንሽ፣ በወሬ በፈለግሽው በቃ በጨዋታ ምናምን።
በወሬ ነው እንጂ በመነካካት ወደ ስለምስቅ ስለማውቀው ነው።
እሺ፣ በወሬ ይሁን ችግር የለው። አሪፍ ጨዋታ፣ እነሱም ይስቃሉ። እንዲያውም በመነካካት ሲሆን ተመልካችን መንካት አይቻልም። በወሬ ሲሆን ግን ተመልካቾችን መንካት ይቻላል። በወሬ ማሳቅ፣ በጨዋታ ማሳቅ፣ በቀልድ ማሳቅ ስለሚቻል ተመልካቾችን ታስቂያለሽ ማለት ነው። እኔም ብቻ አይደለም ተመልካችንም ታስቂያለሽ ማለት ነው። እኔም እንደዛው አንቺን ብቻ ሳይሆን ተመልካችንም አስቃለሁ ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት። እኔ ልጀምር። እሺ።
እኔ ምን ብያለሁ? ዝም ብሎ ማስቀው እኮ ቢያስቀኝ።
ገና በመጀመሪያው ተሳክቶልኛል። ተመልካቾች፣ የተወደዳችሁና የተከበራችሁ ተመልካቾቻችን በመጀመሪያው ተሳክቶልኛል። እኔ ሲጀምር ወዲያው ነው ማስቀው ሰውን፣ በቃ ለማሳቅ ምንም ችግር የለብኝም። ተመልካቾች፣ ዘና ፈታ ነው የማደርጋችሁ። ያው እንደተለመደው ብዙዎቹ በማሳቄ ሰዎችን ዘና ፈታ በማድረጌ በተለይ ድካም የተሰማችሁ እንዲሁም የተለያየ ይሆናል አይደለ የድብርት ምናምን ነገር ያለባችሁ ዘና ፈታ ነው ወደኛ ቤት ስትመጡ ማለት ነው። እና እንዴት ነሽ ታዲያ? ደህና ነሽ?
ያንቺን በቃ ስታየኝ
አትክደኝ፣ አትክደኝ፣ አትክደኝ።
ተሸንፌያለሁ። ወይኔ።
ተመልካቾቼ እንዲህ ነኝ እኔ።
ተመልካቾች እንዲህ ነኝ እኔ። በመሳቅ ራሱ ማሳቅ ይቻላል። ወሬዎችን፣ ጨዋታዎችን በማውራት ማሳቅ ይቻላል። በጣም በርካታ ነገሮች አሉ ሰዎችን ዘና ፈታ የምናደርግባቸው system ማለት ነው። ወደ ሚዲያ ስንመጣ ዝም ብለን ሳይሆን የተለያዩ system ኦችን ማወቅ ይኖርብናል። አሁን ወደ እሷ እንሄዳለን። እሷ ደግሞ እኔን ማሳቅ challenge ኡን ትጀምራለች ማለት ነው። ብርሃኑ ይስቃል አይስቅም በጋራ የምናየው ይሆናል። Serious ከሆንኩ ደግሞ serious ነኝ፣ ስስቅ ደግሞ ስቃለሁ ማለት ነው። በመነካካት ምናምን አይደለም ብለሻል። በመነካካት ምን ችግር የለብኝም። የፈለገችውን ብትነካካኝ አልስቅም ካልኩኝ አልስቅም። በወሬም እንደዛው ማለት ነው። አሁን ወደዚህ ልሆንልሽ፣ ወደዚህ ልሆንልሽ፣ ወዴት ልሆንልሽ? እንደ አንቺ እኔ እንደዚህ አልሸፍንም። በቃ ዘና ብዬ በቃ አንቺን እያየሁ ማለት ነው። አልስቅም።
አይ ወይኔ፣ እኔ ብቻ ነኝ ታዲያ የምስቅ? እኔ የምልህ ስማኝማ፣ አውራኝ እንጂ ዝም ተብሎ አልስቅም ብለህ እኮ ዝም ማለት አይቻልም።
በቃ እኔ ዝም እላለሁ። አንቺ አውሪ፣ የፈለግሽውን የሚያስቅ ነገር አውሪ። ቀልድም ሊሆን ይችላል ምናምን አውሪ። በቃ እኔ ዝም።
ኧረ ኧረ በቃ እኔ የምፈልግ አሁን ይሄን ሀብል እንድትሰጠኝ ነው።
ሀብል ስጠኝ በማለት ነው እንዴ የምታስቂኝ?
ካልሰጠኸኝ ያው
በእሷ ቤት እንደዚህ ሀብል አስመስላ አንገቴን በመነካካት ለማሳቅ ጥረት ለማድረግ ነው። አይሳካም።
አይስቅም። እኔ ስለማውቅህ እኮ ነው። በመነካካትም አስቅም። በዝምታ በቃ አሸንፍ።
ተመልካቾች እዚህ ጋር የምታዩት ትልቅ ድክመት አለ። ከዚህ መማር ትችላላችሁ። ለምን ካላችሁ አንድ ሰው አይስቅልኝም ብለን ራሳችን ካሳመን ነው በቃ ያ ሰው አይስቅልንም። ወይም ደግሞ አንድን ስራ መስራት አንችልም ብለን ጭንቅላታችን ካሳመን ነው አንችልም። ስለዚህ አሁን እኔ እችላለሁ ብዬ ራሴን serious ውስጤን አሳምኜ ነው እንጂ ከእሷ የተለየ ነገር ምንም ነገር የለኝም። ለማሳቅም ደግሞ የተለያዩ ነገሮችን በመሞከር ነው ያሳቅኳት እንጂ ከእሷ የተለየ ነገር ኑሮኝ አይደለም። ነገር ግን እሷ በቃ አልችልም ብላ ራሷን አሳምነዋለች። አትችልም፣ አልችልም ካለች አትችልም። ይሄን ነው እዚህ ጋር ማየት የምንችለው ተመልካቾች። እኛ ታምር መስራት እንችላለን። አውሮፕላን እንደሰሩት ወንድማማቾች እንዲሁም ሌሎች የተለያዩ ታምር የሰሩ እንትኖችን ጭንቅላት ነው የያዝነው እና ታምር መስራት እንችላለን። እኛ መስራት የምንችለው ግን አንደኛ የተለያዩ ነገሮችን በማንበብ፣ የተለያዩ ነገሮችን በማወቅ፣ ሁለተኛ ጭንቅላታችን ምን ማድረግ እችላለሁ፣ ጭንቅላቴ መስራት ይችላል፣ ጭንቅላቴ የተለያዩ ነገሮች መፍጠር ይችላል፣ ማደግ እችላለሁ፣ መቀየር እችላለሁ ብለን ማሳመን ከቻልን ነው። ለምሳሌ በእግር መንገድ ምሳሌ ልንገራችሁ። ለምሳሌ አንድ ሰው በእግሩ መሄድ አልችልም ብሎ ካሰበ አይችልም። በቃ እዚሁ ቁጭ ብሎ ነው ዝም የሚለው። ግን እችላለሁ ያሉ ከአዲስ አበባ መቅደላ ድረስ በእግር ሄደዋል። እንዲሁም ድሮ አባቶቻችን የተለያየ ቦታ ውጭ ሀገር ድረስ በእግራቸው ይሄዱ ነበረ። ያውም ስንቅ ተሸክመው በአህያ እየጫኑ ምናምን የተለያዩ ነገሮች ይሰራ ነበር። እሰራለሁ ካላችሁ የማይሰራ ነገር የለም፣ ይሰራል። ስለዚህ እሷ አሁን የተሸነፈችበት ምክንያት ነው። አልችልም፣ ብርሃኑ ከኔ ይበልጣል፣ የእሷና የኔ ጭንቅላት አንድ ነው፣ ምንም የተለየ ጭንቅላት የለንም፣ አንድ ነው እንትናችን ሁሉም። ስለዚህ እችላለሁ ካልን እንችላለን፣ አንችልም ካልን ደግሞ አንችልም። እስኪ ለ prank ኣችን የመጨረሻ ሙከራ እንሞክርና ከዛ በኋላ በቃ ፕሮግራማችን እንጨርሳለን ማለት ነው። በመሀል ያው ዘና የሚያደርጉ ቀልዶችን ወደ እናንተ አቅርበናል። አሁን ወደ prank ወደሚደረገው ሰው ልደውልና የመጨረሻ ሙከራ ነው። ይሄ የመጨረሻ ሙከራ ነው። በነገራችን ላይ ይሄ ቪዲዮ prank ለምናደርገው ሰው ታስቦ ነው እየተሰራ ያለውና more ብታነሳልን አሪፍ ይሆናል ብዬ አስባለሁ። Prank አድርገናት በዛው ቪዲዮውን ለእሷ ልንሰጣት ነው ያሰብነው። ስለዚህ
Hello።
አይ hello hello፣ ጤና ይስጥልን።
Hello።
ወይዬ ሳራዬ እንዴት ነሽ? Hello፣ አይሰማም?
አሁን ይሰማል። ሰላም ነው?
እንደምን አለሽ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። አንድ ነገር ላስቸግርሽ ፈልጌ ነበረ የደወልኩት።
ችግር የለም። ምን ነው?
እንዲያው አንድ ነገር ላስቸግርሽ ብዬ፣ መቼም እህት ያው እንግዲህ በችግር ጊዜ ነው አይደለ?
Okay።
እንደው ትንሽ
የሆነ ጫጫታ።
አይሰማም?
አይ ለመናገር እኮ ትንሽ ከበደኝ።
ኧረ ተናገር፣ ችግር የለም። የምችል ከሆነ እኔ ችግር የለም።
ስማ ከቻልሽ ነው እንጂ ካልቻልሽ ማ እንዴት አድርግ ታደርጊያለሽ? እኔም አንቺን የምጠይቀው ስላልቻልኩ ነው አይደለ? አንቺ ደግሞ ከቻልሽ ነው የምታደርጊው።
ትክክል። ልትጠይቀኝ የፈለከው?
አይ መኪና ልገዛ ፈልጌ የተወሰነ ብር ጎደለኝና ካለሽ ብዬ እ?
1 ሚሊዮን ብር?
አዎ፣ 1 ሚሊዮን ብር ጎሎኝ ነው። ያው ሰርቼ መልሳለሁኝ። ብድር ነው።
አይ ይህን ያህል የለኝም። እመቤቴን እግዚአብሔር በሚያውቀው 1 ሚሊዮን ብር ለምን እኔ አሁንና ከሀገር ቤትም የመጣሁት።
እኔ ደግሞ ውጭ ያለ ሰው እኮ እንደውም 1 ሚሊዮን እኮ እንደኛ በእኛ 10,000 ምናምን መስሎ ነው የሚታየኝ።
አይደለ? UK ያውም UK ሀገር አይደል?
UK ያውም UK ከሆነ ፓውንድም ስለሆነ 1 ሚሊዮን 10,000 ብር ነው መስሎ የሚታየኝ። እውነት ለመናገር ያው ብዙ አይሆንም ብዬ አስባለሁ። በወር የምታገኙት ነው የሚመስለኝ እኔ።
1 ሚሊዮን ደርሰን ማለት ነው የምልህ በ UK ሀገር አንደኛ እኛ ማንሰራ ነን። እኔ አሁን ማልሰራ ስለምሆን የልጆች እናት ስለሆኑ ምን ያህል ብር አላገኝም እኔ ባንዴ።
Okay። አይ ያው ካለሽ ብዬ ነው። እኔ ደግሞ UK ያው
ስራ ስለማልሰራ ቤት ነው የምውለው። አንደኛ
ወር ጊዜ ብሰጥሽስ? አንድ ወር 2 ወር ጊዜ ብሰጥሽስ? አንድ ወር 2 ወር እስከ 3 ወር ጊዜ ብሰጥሽስ?
1 ሚሊዮን ብር እመቤቴን አላገኝም። እሱን እኔ ተሳፍሬ የምመጣበት ነው እኮ ማለት ነው። በአመት እየቀለድክ ነው መሰለኝ እመቤቴ።
አይ ምን መሰለሽ፣ እኔ እንጃ። በተለይ አሁን አሜሪካ፣ UK ምናምን እንግሊዝ ያለ ሰው በቃ ብር ያለ ነው መስሎ የሚታየን እንግዲህ እኛ።
አዎ እኮ አይ ትክክለኛውን አሁን እኮ እሱ እኮ ነው ችግሩ። እኔም ቤተሰብም እኮ ይጠይቀኛል ታውቃለህ። እኔ እንዴት እንደተቸግሬ እንደማመጣው ቤተሰብም ያውቃል።
ለማንኛውም ሳርዬ prank እየተደረግሽ ነው። ቪዲዮ እየሰራን ነው። ቪዲዮም ላንቺ ነው። መሲና እኔ prank እያደረግነሽ ነው።
አለኝ አትይም አንቺ አዋርጅ።
አይ እኔ ለምን እዋሻለሁ እንዴ?
እሺ ብትይ ምን ችግር አለ? ወይኔ አሸነፍሽ።
እኔ ሁሌም prank አልፈልግም።
እሺ ብትይ ምን አለ? ወይኔ ወይኔ አሸነፍሽ።
እኛም በመግቢያችን prank አትፈልግም፣ ግን ዛሬ prank ልናረጋት ነው እያልን ነበረ መግቢያ የሰራ ነው።
አስደነገጥከኝ እኮ።
ግን ሳርዬ እውነት ለመናገር ያው ውጭ ሀገር ያለ 1 ሚሊዮን በጣም ቀላል መስሎ ነው የሚታየን ለእኛ ማለት ነው። ምናልባት ለሌሎችም ትምህርት ይሆናል ብዬ አስባለሁ።
አይ እኔ ማለት መዋሸት ስለማልወድ ነው። 1 ሚሊዮን ብር በአመት እኔ ሰብስቤ ቁባን ራሱ ማገኘት ለምን እኔ እዚህ አሁን ኤሮፓ ሀገር ስንኖር ብር ያለ ነው የሚመስለው። ገብቶሃል?
አይ ትምህርት ይሆናል እኮ ሳርዬ። እንኳን አሁን ይሄ አንቺ እውነትሽን መናገርሽ ለሌላው ሰው ከዚህ ኢትዮጵያ ላለ ሰው እናንተን ይረዳቸዋል እዚህ በኋላ ማለት ነው።
አዎ እኮ 1 ሚሊዮን ብር ቀላል አይደለም። እሱን ባገኝማ ወዲያው ቀጥታ መጣ ነበር።
አይ ወይኔ ሳርዬ።
አይ ሳሪ ዝሮ ዝሮ በቃ
አልፈልግም prank ብያለሁ ነው ግን እንደዚህ ሳትጠይቁኝ prank እንደዚህ አለ እንዴ?
ከጠየቅነሽማ prank አይባልም እንዴ? ያው አሁን እሺ ባትይም እኮ ተጨናነቅሽ እኮ በቃ አለ አይደል? በቃ እናቴ ትሙት ምናምን ሁሉ እመቤቴ ሀገር ቤት ነው አሁን የተመለስኩት ምናምን። አይ ሳርዬ የኔ ምስኪን የእውነት እንወድሻለን። የእውነት በጣም ነው የምንወድሽ።
እንደዚህ መጨነቅሽ ራሱ ደስ ይላል።
አይ እኔ ዋሽቼ ለምን ማላገኘውን ነገር መዋሸት አልችልም። አሁን ቀላል የሆነ ነገር okay፣ ግን ይህ ትክክለኛው ነው። 1 ሚሊዮን ብር ስትለኝ እኮ እኔም ራሱ
አይ መጨናነቅሽ ራሱ ለሰው ማሰብሽ በጣም ትልቅ ነገር ነው እውነት።
አዎ።
አይ ማለት አይ prank ደግሞ እኔ አታድርጉኝ በእግዚአብሔር፣ እኔ አልወድም።
አንዳንዴ እኮ አሪፍ ነው እንዴ! አንዳንዴ አሪፍ ነው እኮ። ይሄ ደግሞ የሚያስደነግጥ አይደለም። ሌላው የሚያስደነግጥ እንሰራሽ ነበረ፣ ግን ስለማትወጅ ብለን ነው። ይሄ ደግሞ የሚያስደነግጥ ነገር አይደለም። በቃ።
አይ የሚያስደነግጥ ሳይሆን አሁን እንደዚህ የምትቀርበው ሰው እንደዚህ ጠይቆ በቃ እኔ የለኝም።
ከሀገር ነው አሁን የተመለስሽው። አንቺም ገልጸሽዋል፣ እኛም እናውቃለን እኮ፣ እኛም እናውቃለን። አሁን ነው የተመለስሽው። ገና ወር ምናምን አይደል? ወር ምናምን ነው አሁን የተመለስሽው። ስለዚህ አሁን ኢትዮጵያ ቆይቶ የተመለሰን ሰው ብር መጠየቅ በዚህ ሰዓት የጠያቂው ነው ችግር። አዎ የጠያቂው ችግር ነው እንጂ አንቺ አይደለም።
እብደት ነው። አብደሃል እንዲ።
ምክንያቱም ስንት ብር ከስክሰሽ ነው የተመለስሽው።
እኔ እኮ አብደሃል እንዲያበዛው እያልኩ ነበር።
እሷ ደግሞ ቀንሰው ቀንሰው ትላለች፣ ቀንሰው ቀንሰው ትላለች። እሷ ደግሞ
ቢቀንሰው እኮ ትንሽ ቀንሶት ቢሆን እኮ at least።
ተሸወድክ።
አይ እኔስ 2 ሚሊዮን ልል ነበር እንዲያውም።
ሁለት ሁለት ነው የሚል ከዛ ቀንሰው አልኩኝ።
ሁለት ልል ነበር እንዲያውም እሷ ናት።
የውሸት።
በአሁኑ ሰዓት 1 ሚሊዮን ባገኝማ እኔ እኮ አልኩህ እኮ ሀገር ቤት ደርሼ እመጣ ነበር።
ወር ሳይሆንሽ ትመለሽ ነበር።
በጣም። አይ ምልህ አሁን ብዙ ሰው ኤሮፓ ሀገር የተቀመጠ ብር ያለ ምናምን ነው የሚመስለው።
አዎ፣ እሱንም ብለን ነው፣ እሱም ያስተምራል ብለን ነው ሳርዬ፣ ያስተምራል ብለን ነው፣ በዛውም ያስተምራል ብለን ነው ይህን topic የመረጥነው። በዛውም ያስተምራል ብለን ነው። አሁን ውጭ ሀገር ያለ ሰው ዝም ብሎ የሚያፈሰው ይመስላል፣ ግን 24 ሰዓት እየሰሩ ነው። እንቅልፍ እንኳ አይተኙም። እኔ አውቃለሁ፣ የእውነት ውጭ ሀገር ባልኖርም አውቃለሁኝ።
አዎ፣ yeah።
እና 24 ሰዓት እንቅልፍ ትተው ከኛ አሁን እንቅልፍ የሚተኛው በቃ ምን ልበል 8 ሰዓት ቢያንስ ይተኛል እንቅልፍ ከኛ። ከእናንተ አሁን 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ ቢበዛ 4 ሰዓት ነው የምተኙት የሚሆነው እንደምሰማው።
አይ 24 ሰዓት ሰርተህ እኮ ችግሩ እኮ አሁን ህዝብ ማለት tax ይባላል። በጣም ነው የምትከፍለው። በሰራ ሰዓት time ኡ በጨመረ ቁጥር tax ይባላል እና tax ኡን ነው ግማሹን የሚወስደው እና ሰው በቃ ገንዘብ ፍስ አድርጎ የሚያገኝ ምናምን ይመስላል። ግን ያ ሰው መከራ አይቶ ሰርቶ ነው ያ የሚያገኘው። በዛ ላይ ደግሞ ብዙ ነገር አለ፣ የመኪና አለ፣ ኢንሹራንስ ምናምን። እንደ ሀገር ቤት አይደለም።
አይ በትክክል።
የምትንቀሳቀሳት ሁላ በብር ነው እና
አዎ የተለያዩ አህጉራት አሉ ጓደኞችም ዘመድ የሆነም ስላለ አውቃለሁኝ። ያው እንዲሁ በእንትን በማለት አለኝ እንትኑና ሌሎችንም ያስተምራል ብዬ ነው። እናመሰግናለን ሳርዬ።
ግን ይቅርታ በጣም።
አረ ችግር የለም እንዴ።
አልፈልግም፣ እኔ አልፈልግም prank።
አረ ከሀገር አሁን አይደል እንዴ ቆይተሽ የተመለስሽው እና ምንም ችግር የለውም እንዴ። ይሄ ምንም እንትን አይደለም።
ያስተምራል ብለን አስበን
ያስተምራል ብለን አስበን ነው። ምንም ችግር የለውም።
በቪዲዮ ሲላክ
ቻው፣ እሺ፣ እንደውልሻለን፣ እንደውልሻለን። እሺ።
እሺ፣ okay፣ አመሰግናለሁ።
እሺ። እሺ።
አይ ሳራ።
አጨናነቅናት እንግዲህ፣ በጣም ነው የተጨናነቀችው። ምክንያቱም ያው ልጆቿን ይዛ መታ 2 ወር ነው እዚሁ አይታችኋል። የኔ ቤተሰብ ሳራ ዩቲዩብ ወይም ሳራ ብሎግ ብለነዋል። ብዙ search ሆኖ ስለማይመጣ ሳራ ብሎግ ብዬ ቀይሬዋለሁኝ እና ሳራ ብሎግ ነው የሚለው። ከኔ ጋር ቤተመንግስትም ሂልተን ሆቴልም የተለያዩ ቦታዎች እየሄድን ሰርተናል ቪዲዮ እና በጣም የዋህና ምስኪን እህታችን ናት። እና ልጆቿን ይዛ 2 ወር ቆይታ ነው የተመለሰችው። እና እዚህ ላይም እንደሰማችሁት እኔ ሀገር ቤት አሁን ከተመለስኩ አንድ ወሬ ነው፣ ምንም ነገር የለኝም፣ ያለኝን አጠፋፍቼ ነው የተመለስኩት ምናምን ብላ በጣም ነው እናቴን ምናምን ብላ እየማለች ምናምን ተጨናንቃ ማለት ነው። እና እንዳልናችሁ በመግቢያችን እንዳልናችሁ prank አትወድም፣ ግን ደግሞ አንዳንዴ prank እንደዚህ ደግሞ የሚያስደነግጥ prank አይደለም ማለት።
አዎ፣ በጣም አዛኝ ናት። አዎ፣ ግን ተጨናነቀች። ለሰው ማሰቧ ግን አየሃት አይደለ?
ተጨናነቀች። የሰው ሀሳቢነቷን እዚህ ጋር ማየት ይቻላል። ብር እንደሌላት እኛም እናውቃለን። ቢኖራት ኑሮ እሺ እንደምትል እርግጠኛ ነበር።
በጣም ግን
ስለዚህ ምናልባት ቪዲዮ እርዘም እንዳይል ይህን ይመስል ነበረ። ተሳክቶልን አንስታልናለች። ያው የነበረው ሁኔታ እናንተም ሰምታችኋል። Like፣ share፣ subscribe በማድረግ ሳርዬን አበረታቷት እንላለን። እንግዲህ ከሀገር ከተመለሰች የሽኝቱ እንደተለቀቀ ነው አይደል?
አዎ።
የሽኝቱ ፕሮግራም እንደተለቀቀ ነው። እስካሁን ወር ምናምን ሁኖታል። ስለዚህ ለምን እንደዛ ይሆናል? ለፍታበታለች፣ ዋጋ አውጥታበታለች፣ ብዙ ብር ከስራበታለች። Even የችፕሱ ፕሮግራም
ወይም የሚያቃጥለው ፕሮግራም ራሱ አልታየላትም።
ስንት ወጪ አውጥታ ምንም የታየላት ነገር የለም።
ስንት ወጪ አውጥታ አልታየላትም። ስለዚህ please like፣ share፣ subscribe አድርጉላት ለማለት እንወዳለን። በተረፈ ሰላማችሁ ይብዛ። Bye bye።